እስቲ በአንድ አዝማች ዘምሬላችሁ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። መስሎን ነበር ጠላቴ እኔን የሚያውከኝ፣ ብዙ ጣረ ደከመ ከሩጫዬ ሊያስቀረኝ። መስቀሉ ጉልበቴ ሆነ፣ ሐሳቡ ተበታተነ። ትንሣኤው ጉልበቴ ሆነ፣ ሐሳቡ ተበታተነ። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። መስሎን ነበር ጠላቴ እኔን የሚያውከኝ፣ ብዙ ጣረ ደከመ ከሩጫዬ ሊያስቀረኝ። ትንሣኤው ጉልበቴ ሆነ፣ ሐሳቡ ተበታተነ። መስቀሉ ጉልበቴ ሆነ፣ ሐሳቡ ተበታተነ። ትንሣኤው ጉልበቴ ሆነ፣ ሐሳቡ ተበታተነ። መስቀሉ ጉልበቴ ሆነ፣ ሐሳቡ ተበታተነ። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ። እኔም ላመስግነው በደስታ እስራቴ ተፈታ። ዛሬ የማካፍላችሁ ቃል ስለ እግዚአብሔር የደህንነት እቅድ ነው። ስለ እግዚአብሔር የደህንነት እቅድ ነው ያለው። ሮሜ ምዕራፍ 10 ነው። በሙሉ አነበዋለሁ። በጌታ ስም አነበዋለሁ። እንዲህ ይላል። ሐዋርያው ጳውሎስ ለሮሜ ቅዱሳን የጻፈላቸው ነው። ወንድሞች ሆይ፣ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲህ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። የእግዚአብሔር ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። ከእምነት የሆነ ጽድቅ ግን እንዲህ አይደለም። በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና፣ በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል።
ቁጥር 14፣ እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ሙሴ አስቀድሞ እኔ ሕዝብ በማይሆን አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ ብሎ ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥኩ አለ። ስለዚህ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል ይላል። ወገኖቼ፣ ሐዋርያው ጳውሎስ በዚህ ቦታ የሚናገረው የእግዚአብሔርን የዘላለም ፕላን ነው። የእግዚአብሔርን የደህንነት ፕላን ነው። እግዚአብሔር እንዴት አድርጎ የደህንነትን ሰዎች እንደሚያገኙ የሚያስተምርበት ክፍል ነው ለሮሜ ቅዱሳን። የሚገርመው ግን ጳውሎስ በዚህ ቦታ ብዙ ቁም ነገሮች ይናገራል። ከቁም ነገሮቹ አንደኛው ነገር ቁጥር 1 ላይ ያለውን እንመለከታለን። ምንድን ነው የሚለው? የእግዚአብሔር ድነት ወይም ደግሞ የእግዚአብሔር ደህንነት ወደ ሰዎች ዝም ብሎ እንደማይመጣ። የሚገርመው ቅድም እህታችን ትጸልይ እንደነበረ ሁሉ ጳውሎስም ይጸልያል። ቁጥር 1 ላይ እንደዚህ ይላል፣ ወንድሞቼ ሆይ የልቤ በጎ ፈቃድ እና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲህ ነው ይላል። ልመናዬ እንዲድኑ ነው ይላል። አያችሁ፣ ጳውሎስ ለእስራኤል ሕዝብ ሸክም ነበረው። ለአገሩ ሕዝብ፣ የእሱ ወገን ለሆኑ ሕዝቦች ሸክም ነበረው። ሸክሙ ምንድን ነው? እስራኤል እንዲድኑ ነው ይላል። ወንድሞቼ ሆይ የሚላቸው የዳኑትን በሮሜ ያሉ ቅዱሳንን ነው። የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ፣ እኔ ስለ እስራኤል ሕዝብ በእግዚአብሔር ፊት የምጸልየው ጸሎት ልመናዬ እንዲድኑ ነው ይላል። ወገኖቼ፣ ዛሬ እኛ እንደ ጳውሎስ ለገዛ ወገኖቻችን እንጸልያለን ወይ? ኤርትራውያን ይሁኑ፣ ኢትዮጵያውያን ይሁኑ፣ የሀገራችን ሕዝቦች ለሆኑ፣ በተለያየ ሀገር ለተበተኑ ሊሆን ይችላል። በአገር ቤት ላሉ ይሆናል፣ ወይ ጎረቤቶቻችን ሊሆኑ ይችላል፣ ዘመዶቻችን፣ የስጋ ወገኖቻችን ለሆኑ እንደ ጳውሎስ እንጸልያለን ወይ? ምክንያቱም ብዙ ጊዜ ጸሎት እንጸልያለን፣ ግን ጸሎታችን ከግል ጸሎት አይወጣም። የጳውሎስ ግን ጸሎት ለአገሩ ሕዝብ ነው፣ ለጠፉት ሕዝቦች ነው። እስራኤል እንዲድኑ ይህ ልመናዬ ነው ይላል። ወገኖቼ፣ አንዳንድ ጸሎቶቻችን ከራሳችን አልፎ ወደ ሕዝባችን እንዲሆን እግዚአብሔር እንዲረዳን ያስፈልጋል። ምክንያቱም ብዙ ጊዜ የምንጸልየው ይሄን ስጠኝ፣ ይሄን ስጠኝ ነው። ነገር ግን አስቴር ስትጸልይ ሕዝቤን በልመና ያለች፣ አያችሁ፣ ስለ መርዶክዮስ ንጉሱ አርጤክስስ ፊት ቀርባ አስቴር በጸለየች ጊዜ ሃማ የእስራኤልን ሕዝብ በሱሳ ግንብ ያሉትን ሊያጠፋ ቆርጦ የተነሳበት ጊዜ ነበረ። አስቴር ግን ካለ ሕግም ቢሆን በጾም በጸሎት ከነ መርዶክዮስ ጋር ጸልያ ካለ ሕግ ቀኗ ሳይደርስ ሳትጠራ ንጉሱ ፊት ቀረበች። የቀረበችው ግን ምንድን ነው? አንዱ ሕዝቧን በልመኗ ልታተርፍ ነው። በሱሳ ግንብ ያሉትን ቅሬታ ሕዝቦች፣ ጌታ ኢየሱስ ገና ከነሱ ዘር ነው የሚመጣው። ሃማ ግን ከወዲሁ ሊያጠፋቸው ተነሳ። የኢየሱስን የዘር ግንድ አይሁዶችን፣ የደቡብ ሰዎች ወደ ባቢሎን ተበትነው ነበር። ኢየሱስ ደግሞ ከአይሁዶች ነው የመጣው። ዘር ማንዘራቸውን ሊያጠፋ ሃማ ተነስቶ ነበረ። አስቴር ግን በንጉሱ ፊት ቀርባ ሕዝቧን፣ የራሷን ነፍስ፣ ወገኖቼ፣ ስለ ራሷም ጸልያለች። በእርግጥ ራሷንም እንዳትሞት፣ ሌላው ደግሞ ሕዝቧን ወገኖቼ፣ ዛሬ ለሕዝባችን፣ ለወገኖቻችን፣ ለቤተሰቦቻችን ይሄ የእግዚአብሔር የደህንነት ፕላን ነው። ወገኖች፣ እኛ የተጠራነው ለጊዜያዊ need ኣችን ብቻ እንድንጸልይ ሳይሆን መንፈስ ቅዱስ በማይነገር መቃተት በቅዱሳን ሁሉ ሆኖ ስለሚጠፉት ይማልዳል። ስለዚህ ወገኖቼ፣ ስለ ሕዝባችን ልንጸልይ ይገባል። የእኔ ልመና ያለው ጳውሎስ፣ የእኔ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። ወገኖቼ፣ ምናልባት እግዚአብሔር ጊዜያዊ ነገራችንን ቢያሟላልን ወንድሞቻችንን እህቶቻችንን ነገ መንግስተ ሰማያት ብናጣቸው፣ እኛ ብቻ ድነን እነሱ ሲኦል ቢወርዱ እጅግ የሚያሳዝን ነው። እግዚአብሔር ግን አንተም ቤቶችህም ትድናላችሁ ብሎ ያንን መቶ አለቃ እንደተናገረው ጳውሎስ እኛም ቤቶቻችንም እንዲድኑ የእግዚአብሔር በጎ ፈቃድ ነው። እኛ ግን ልንጸልይላቸው እንደሚገባ ከጳውሎስ ጸሎት መማር እንችላለን። ቁጥር 2ና 3ን ስንመለከት ደግሞ እስራኤል የሚጸልይላቸው ሰዎች confused እንደሆኑ እናያለን። ግራ እንደገባቸው እናያለን። የሚገርማችሁ ሕግ የመጣው ከእስራኤል ነው። ኢየሱስ የመጣው ከእስራኤል ነው። ታቦት የመጣው ከእስራኤል ነው። ነቢያት የመጡት ከእስራኤል ነው። ሁሉ ከነሱ መጥቶ የሚገርማችሁ ለራሳቸው ግን የደህንነት ነገር confused አድርጓቸዋል። ስለዚህም ነው ቁጥር 2 ላይ እንዲህ ይላል፣ የእስራኤል ቅንዓት ለእግዚአብሔር ምን እንደነበረ ጳውሎስ ሲተርክልን እንዲህ ይላል፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ ይላል። እስራኤሎች በእውቀት አይሁን እንጂ፣ አውቀው ገብቷቸው አይሁን እንጂ ግን ለእግዚአብሔር ነው የሚቀኑት ይላል። በእርግጥም እስራኤሎች ለእግዚአብሔር ነው የሚቀኑት። ከኢየሱስም ጋር ሲጣሉ፣ ከነቢያትም ጋር ሲጣሉ ለእግዚአብሔር ቀናን እያሉ ነው። ግን እውቀት የሌለው ቅናት ነው። ዛሬም እኮ አሉ በሀገራችን በሕዝባችን መካከል በተለያየ የክርስትና ሃይማኖት ውስጥ ሆነው ለእግዚአብሔር የሚቀኑ አሉ እኮ። ግን በእውቀት ያልሆነ ቅናት ነው። ማለት ትክክለኛውን የደህንነት ምስጢር ሳይገባቸው ነው። ለእነዚህ ነው መጸለይ ያለብን ወገኖቼ። ከኛ የበለጠ እኮ ቢለውጣቸው እንደ ጳውሎስ የሚሆኑ ስንት አገልጋዮች አሉ። ጳውሎስ እኮ አሳዳጅ የነበረ፣ ለእግዚአብሔር ቀናው ብሎ ግን ጴንጤዎችን ወይም ደግሞ በመንፈስ ቅዱስ አማኞችን የሚያሳድድ ሰው ነበረ ጳውሎስ። እግዚአብሔር በደማስቆ መንገድ ላይ ተገናኘውና ለወጠው እንጂ በእውቀት ያልሆነ ቅናት ነበረ ያለው። እሱ ለዚህ ነው ለእነዚህ ህዝቦች የሚጸልየው። እኛም እኮ የመጣነው አንድ ወቅት እኮ ለእግዚአብሔር ቀናን እያልን ጴንጤዎችን የምናሳድድ ሰዎች ነበርን። እውቀት የሌለው ቅናት። ወገኖቼ፣ ጳውሎስ የሚለው በእውቀት አይቅኑ እንጂ ይላል፣ ለእግዚአብሔር ግን እንዲቀኑ አውቃለሁ። ወገኖቼ፣ ዛሬም እኮ በምድራችን በህዝባችን መካከል በሃይማኖት፣ በክርስትና ሃይማኖት ውስጥ ሆነው የሚቀኑ የሚቃጠሉ ስለ እግዚአብሔር ነው። ግን እውቀት የሌለው፣ መረዳት የሌለው ነው። ግን ለእግዚአብሔር ነው የሚቀኑት። ጳውሎስ እንደዚህ ነው የሚለው። ይህ ብቻ አይደለም። ቁጥር 3 ላይ እንደዚህ ይላል፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። እነዚህ ሰዎች ይላል ጳውሎስ፣ እስራኤሎች የእግዚአብሔርን ጽድቅ አላወቁትም። ጽድቅ የሆነውን ኢየሱስን አላወቁትም። የእግዚአብሔር ጽድቅ የሆነው ኢየሱስ ነው። ግን እሱን ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። ዛሬም ይኸው ነው እኮ እየሆነ ያለው በምድራችን በዓለማችን እኮ ሰዎች በሃይማኖት ቅናት ይቃጠላሉ፣ ግን የእግዚአብሔር ጽድቅ እንደሆነ አያውቁም። የእግዚአብሔር ጽድቅ ኢየሱስ እንደሆነ፣ ኢየሱስ በጸጋ እንደሚያድን፣ እንዲያው በጸጋው በማመን መዳንን ምን እንደሆነ አልገባቸውም። ግን ለእግዚአብሔር ይቀናሉ፣ ግን የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ እያቆሙ በራሳቸው ለመዳን በጾማቸው፣ በጸሎታቸው፣ በተለያየ በሚያደርጉት መንፈሳዊ activity ራሳቸውን በመንግስተ ሰማያት ሊጨምሩና ሊከቱ ይታገላሉ።
እኛ ግን ጌታ ያዳነን ወገኖቼ፣ አመንዝሮችና ቀራጮች ይቀድሟቸዋል ያለ ጌታ፣ እኛን ኃጢአተኞች ምንም ጽድቃችን የመርገም ጨርቅ እንደሆነ ገብቶን የዳንን ሰዎች ነን። ከኔ ነው የምንለው ነገር የለም። እንደው በጸጋው በማመን የዳንን ሰዎች ነን። ሌሎች ግን ሃይማኖት እንቅፋት የሆነባቸው ብዙዎች ናቸው በዙሪያችን ያሉ ወገኖች፣ ያውም በክርስትና እምነት በክርስቶስ ስም ክርስቶስን ተከታይ ነኝ እያሉ፣ ነገር ግን የሚገርማችሁ የራሳቸውን ጽድቅ እያቆሙ እምነት ስራ ከሌለው መዳን የለም ብለው በስራ የሚታገሉ፣ ስንት ተራራ የሚቧጥጡ፣ ስንት ገዳማት የሚገቡ ብዙዎች አሉ። ወገኖቼ፣ ኢየሱስ ክርስቶስ ከዓለም እንድታወጣቸው አልጸልይም፣ ግን በዓለም ሳሉ ጠብቃቸው ብሎ ነው ያለው። እኛ ወገኖቼ ገዳም ገብተን አይደለም የዳንነው። እኛን አመንዝሮችን፣ ኃጢአተኞችን፣ እኛን አታላይ ሌቦች የነበርነውን ሰው ኢየሱስ እንደው በጸጋው ምሮ ነው ያዳነን። እኛም ደግሞ እንዲሁ ጌታ ኢየሱስ በሰራው የመስቀል ስራ አምነን የዳንን። ነገር ግን ጳውሎስ ስለ እስራኤሎች ሲናገር የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልታዘዙም ይላል። መጨረሻ ቁጥር 4 ላይ ጳውሎስ እንደዚህ ሲል ምን ይላል? ለሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። አያችሁ፣ ለሚያምኑ ሁሉ ይጸድቁ ዘንድ። ይሄ ምን ማለት ነው? ጳውሎስ ስለዚህ ሲናገር ምን ማለቱ ነው? ክርስቶስ የሕግ ፍጻሜ ነው ማለቱ ክርስቶስ ሕግን ጨርሶ ፈጽሞታል ማለት ነው። ምን ለማለት ነው? ጌታ ኢየሱስ በመስቀል ላይ አስርቱንም ትእዛዛት የሰው ልጆች ማድረግ ያቃታቸውን አትንካ፣ አትቅመስ፣ አታመንዝር፣ አትዋሽ የሚለውን ሕግን ኢየሱስ ክርስቶስ በመስቀል ላይ ሁሉን ጨርሶ ተፈጸመ ብሎ ኢየሱስ የሕግ ፍጻሜ ሆኖልናል። ሕግን ፈጽሞልናል ነው። ይሄ ለምንድን ነው ይላል ጳውሎስ ሲነግረን፣ ለሚያምን ሁሉ ይጸድቅ ዘንድ ይላል። እስራኤሎች ግን እንደዚህ አይደለም። ገና ሕግን ሊፈጽሙ ይታገላሉ። ገና ትእዛዛትን በራሳቸው ፈጽመው ሊድኑ ይታገላሉ። ገና አልተሸነፉም። ገና አቃተን አላሉ። እኛ ግን ሕግን መፈጸም አቃተን ላልን፣ አልቻልንም ላልን፣ ክርስቶስ ፈጸመልኝ ለምንል አምነን እንድን ዘንድ ሆነ። That is የእግዚአብሔር ፕላን ማለት ይሄ ነው። ሰዎች ግን፣ እስራኤሎች ግን ገና እኔ ይሄንን አድርጌ ይሄን ሰርቼ እድናለሁ ብሎ ይታገላሉ። በእኛም ሀገር እኮ እንዲሁ ነው። በክርስትና ስም ብዙ የሚታገሉ ሃይማኖቶች አሉ። ገና ለመዳን የሚታገሉ፣ ገና ተራራ የሚቧጥጡ፣ ገና ስለት የሚሳሉ፣ ገና ገዳማት የሚገቡ ብዙዎች አሉ። ወገኖቼ፣ ለእነዚህ ልንጸልይላቸው ይገባል። ምክንያቱም ሳያውቁት ለእግዚአብሔር ጽድቅ የራሳቸውን ጽድቅ አቁመው ለእግዚአብሔር ጽድቅ ሳይታዘዙ ቀርተው ገና ይታገላሉ። የሚገርመው ግን ጳውሎስ ምን ይላል? ክርስቶስ የሕግ ፍጻሜ ነው ይላል። ክርስቶስ ሕግን ሰርቶ ታዞ፣ ክርስቶስ ሕግን ሁሉ ለሰው ልጆች ያቃታቸውን እሱ ግን ታዞ ፈጽሞታል። ስለዚህ ጌታ ኢየሱስ ለእኔ ሕግ ፈጽሞልኛል ብለን በማመን ብቻ መዳን እንችላለን ነው የሚለው። That is God's plan of salvation። ቁጥር 5 ላይ እንደዚህ ይላል፣ ሙሴ ከሕግ የሆነ ጽድቅ የሚያደርገው ሰው በእርሱ እርሱ በሕይወት እንዲኖር ጽፏልና ይላል። ጳውሎስ እዚሁ ላይ ምንድን ነው የሚናገረው? ስለ እግዚአብሔር ፕላን፣ የደህንነት ፕላን ሲናገር ሙሴ ይላል ከሕግ የሆነ ጽድቅ የሚያደርግ ሰው ማለት ሕግን በመታዘዝ ለመጽደቅ የሚፈልግ ሰው በሕይወት እንዲኖር ጽፏል ይላል። አሁንም እኮ ነው የሚለው ጳውሎስ ስለ ሙሴ ሲናገር አስርቱን ትእዛዛት ወይም ደግሞ የሙሴን ሕግ አንድ ሰው ቢፈጽም ይጸድቃል፣ ይጸድቃል ነው የሚለው ጳውሎስ። ሙሴ የሚለው እንደዛ ነው፣ በሕይወት ይኖራል። ምክንያቱም ሕግን ለሚፈጽም ሰው ግን ያዕቆብ የኢየሱስ ክርስቶስ ወንድም በአዲስ ኪዳን ላይ ሲናገር እንደዚህ ይላል። ምዕራፍ 2 ቁጥር 10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል፣ አታመንዝር ያለው ደግሞ አትግደል ብሏልና ይላል። ያዕቆብ ምንድን ነው የሚለው? አዎ፣ ሕግን የሚፈጽም ሰው ይድናል። ሕግን የሚፈጽም ሰው እኔ ክርስቶስ አያስፈልገኝም፣ እኔ ትእዛዛትን ሁሉ ራሴ መፈጸም እችላለሁ የሚል ሰው በሕይወት ይኖራል ነው ጳውሎስም የሚለው፣ ሙሴም የሚለው፣ ያዕቆብም የሚለው። ግን ያዕቆብ ምን ይላል? ትእዛዛትን ግን ስትፈጽም አንዷን ግን ብታጎድል ነው የሚለው። አንዷን ብታጎድል፣ ከአስርቱ ትእዛዛት አንዷን ብታጎድል ነው። ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ነው ይላል። ዘጠኙንም እንደ ተሳሳትክ ነው የሚቆጠረው ነው የሚለው። አንዷን ብትሳሳት ከአስርቱ ትእዛዛት ውስጥ አንዷን አትስረቅ ያለው ምን ይላል? አትግደል ያለው፣ አታመንዝር ያለው ደግሞ አትግደል ብሏልና። ስለዚህ ሁሉንም ሕግ መፈጸም አለብህ በሕይወት እንድትኖር። ነገር ግን አንዷን ብታጎድል ዘጠኙንም እንደተሳሳትክ ነው የሚቆጠረው ነው የሚለው ያዕቆብ። ሙሴ ሕግን ብትፈጽሙ ትድናላችሁ፣ በሕይወት ትኖራላችሁ ብሏል። ለዚህ ነው ክርስቶስ የሕግ ፍጻሜ ነው ያለው ጳውሎስ። ምክንያቱም አንድም ሰው አስርቱን ሕግጋት ሊፈጽም አልቻለም። ካለ ኢየሱስ ክርስቶስ በቀር በምድር ላይ አንድም ሰው ለእግዚአብሔር አስርቱንም ትእዛዛት የፈጸመ የለም። ለዚህ ነው የሰው ልጆች ስላቃታቸው ኢየሱስ ክርስቶስ የሕግ ፍጻሜ ሊሆን ሕግን ሊፈጽምልን ወደ ምድር የመጣ። ኢየሱስ ክርስቶስ ብቻ ነው ለአባቱ የታዘዘ። በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት የተባለው ኢየሱስ ነው። ሁላችን ወገኖቼ ነቀፌታ አለብን። አብርሃምን ብትጠይቁት ጻድቅ ነው የሚባለው ሰው ሚስቱን እህቴ ነች፣ እህቱ እህቴ ነች ብሎ በንጉሱ በፈርዖን ፊት ሲዋሽ ተገኝቷል። ሙሴን ብትጠይቁት በጣም ጻድቅ ነው የምንለው እግዚአብሔር ያዘዘውን አላደርግ ብሎ ከነአን አትገባም ተብሏል። ብዙ የእግዚአብሔር ሰዎችን አዳምን ብትሉ በኃጢአት ተገኝቷል። ዳዊት ብትሉ ጻድቅ ነው የተባለው በኃጢአት ወድቆ ተገኝቷል። እነ ሶምሶን በኃጢአት ወድቋል። አንድም ሰው perfect የለም ወገኖቼ በምድር ላይ። ኢየሱስ ክርስቶስ ብቻ ነው ሕግጋትን የፈጸመው። ኢየሱስ ብቻ ነው የሕግ ፍጻሜ ትእዛዛትን ያደረገ። ስለዚህ ነው የሙሴን ሕግ የሚፈጽም ሰው ስለጠፋ ኢየሱስ የሕግ ፍጻሜ ሊሆን የመጣ። እስራኤሎች ግን ገና ሕግን ፈጽመን እንድናለን እያሉ ይታገላሉ። ስለዚህም መሲሁን አልተቀበሉት። ዛሬም ወገኖቼ ክርስቶስ ኢየሱስ የሕግ ፍጻሜ ሆኖ ኢየሱስ ክርስቶስ ሁሉም በመስቀል ላይ ሰርቶ ፈጽሞ እኛ አምነን መዳን ሲገባን ገና ለመጽደቅ የምንታገል ምስኪኖች ካለን እግዚአብሔር ሆይ እኔ መፈጸም አልችልም ሕግን፣ ኢየሱስ የሕግ ፍጻሜ እንደሆነ ሕግ እንደፈጸመ አምናለሁ። ስለዚህ በሱ በማመን መዳን በሚገኘው ጸጋ ብቻ ነው እኔ መዳን ያለብኝ ብላችሁ ለምታምኑ ኢየሱስ ዛሬም የሚያድነው በጸጋው ነው ነግራችኋለሁ። ስራ ስለሰራን መልካም ስራዎች ስላደረግን መንግስተ ሰማያት አንገባም። ማንም ሰው በእግዚአብሔር ፊት አስርቱንም ትእዛዛት መፈጸም አይችልም። ነገር ግን ኢየሱስ አስርቱንም ትእዛዛት ፈጽሞልኛል፣ እኔ እሱን በማመን እንዲያው በጸጋው እድናለሁ ለሚል ሰው ብቻ ነው ወንጌሉ የሚያድነው። ይህ የእግዚአብሔር ፕላን ነው ለሰው ልጆች። ጳውሎስ ቁጥር 6 ላይ እንደዚህ ይላል፣ ከእምነት የሆነ ጽድቅ ግን እንዲህ ይላል። ምን ይላል? ከእምነት የሆነ ጽድቅ ግን እንዲህ ይላል። ምን ይላል? እስቲ ምን እንደሚል እናያለን ከቁጥር 6 እስከ 8። በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው።
ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃልና ይላል። አያችሁ፣ ከእምነት የሆነ ጽድቅ እንዲህ ነው ብሎ ጳውሎስ የሚያስረዳን በቁጥር 6፣ 7፣ 8 ላይ የእግዚአብሔርን የደህንነት ፕላን ግልጽ አድርጎ ያስቀምጥልናል። በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። የሚገርማችሁ ይሄንን ቃል ብዙ ጊዜ ብዙ ሰዎች ሲሳሳቱ ከእኔም ጨምሮ እኔም ብዙ ጊዜ ተሳስቼዋለሁ። ምንድን ነው? አንድን ሰው አንተ መንግስተ ሰማያት አልገባህም ብትሉት ወይም ደግሞ አንተ ጌታን ካልተቀበልክ ወደ መንግስተ ሰማያት አትገባም፣ አትፍረድ፣ ምክንያቱም ማን ወደ ሰማይ ይወጣል አትበል፣ ማን ወደ ጥልቁ ይወርዳል አትበል ብለን ነው የምንተረጉመው። ሐሳቡ ግን እንደዛ አይደለም። ሰዎች ላይ አትፍረዱ፣ ማን ወደ ሰማይ ይወጣል አትበል፣ ማን ወደ ጥልቁ ሲኦል ይወርዳል አትበል ተብሎ ተጽፏልና፣ ስለዚህ የሚድነውን ሰው አናውቅምና እንደሱ አትበሉ እያልን ነው ስንጠቅሰው የኖርነው። እንደዛ አይደለም ሐሳቡ የሚለው፣ ጥቅሱ የሚለው እንደዛ አይደለም። ጳውሎስ ይህን ጥቅስ ከየት ነው ያገኘው? ከዘዳግም ምዕራፍ 30 ከቁጥር 12 እስከ 14 አነብላችኋለሁ። ዘዳግም ምዕራፍ 30 ከቁጥር 12 እስከ 14 ሙሴ የተናገረው ቃል ነው። ጳውሎስ ይህንኑ ቃል ነው የጠቀሰው። ምንድን ነው የሚለው ሙሴ? ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም። ምኗ እናያለን። ሰምተን እናደርጋት ዘንድ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህር ማዶ አይደለችም። ምኗ እንሰማለን። ነገር ግን ታደርጋት ዘንድ ቃሉ ባፍህ በልብህ ውስጥ ለአንተ እጅግ ቅርብ ነው ነው የሚለው። ወገኖቼ፣ ስለ ጽድቅ ቃል ነው የሚናገረው ሙሴ። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው አትበል። ምክንያቱም ቃሉ በአፍህ ቀርቦልሃል፣ በልብህ እጅግ ቀርቧልና የግድ ሰማይ ሄደህ ቃሉን ማምጣት አያስፈልግም ነው የሚለው ሙሴ። ሰምተን እናደርጋት ዘንድ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል ከባህሩ ማዶ አይደለችም ነው የሚለው። እህሳ ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው ነው የሚለው። አያችሁ፣ ስለሚድንና ስለማይድን ሰው አይደለም የሚናገረው። ማነው ወደ ሰማይ የሚወጣው፣ ማነው ወደ ጥልቁ ሲኦል የሚወርደው አትበል እያልን የምንጠቅሰው እኛ ስለሚድን no, no, no፣ ስለ ጽድቅ ሕግ ነው የሚናገረው። ሰዎች በእምነት ስለሚጸድቁበት ሕግ ነው የሚናገረው። ጳውሎስ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው የሚለው። ሰምተን እናደርጋት ዘንድ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም የሚለው ይሄ ስለ ጽድቅ ቃል ነው የሚናገረው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው የሚለው ጳውሎስ። ይሄንኑ ሙሴ በዘዳግም 30 ከ12 እስከ 14 የተናገረው ነው። ጳውሎስ አሁን በእምነት ስለሚገኘው ጽድቅ ሲያስረዳ እናያለን። በሕግ ስለሚገኘው ጽድቅ ሳይሆን በእምነት። ምክንያቱም በሕግ የሚገኘውን ጽድቅ ማንም ሰው አለ ሙሴ ሕግን ታዞ ቢፈጽም ይድናል፣ በሕይወት ይኖራል አለ። ጳውሎስም በዚህ ሐሳብ ተስማምቷል። ሙሴ ብሏል አለ። ያዕቆብ ግን ተስማምቻለሁ አለ። ግን አለ አንድ ሰው አንዷን ቃል ቢያጎድል ዘጠኙንም እንዳጎደለ ነው የሚቆጠረው አለ። ስለዚህም ነው ክርስቶስ የሕግ ፍጻሜያችን ነው አለ ጳውሎስ። ለምን? አንዳችንም ሕግን መፈጸም ስለማንችል። አትስረቅ ያለ አትግደል ብሏል። አታመንዝር ያለ አታታል ብሏል። ስለዚህ ሁሉንም አንዳንዴ እኛ እኔ እኮ አላመነዝርም፣ እኔ እኮ አልሰርቅም ብንል ስንዋሽ እናገኘዋለን።
እኔ እኮ አልመኝም ስንል ወይም ደግሞ ጣዖት ስናመልክ እናገኘዋለን። ሁሉንም መፈጸም አንችልም። ያዕቆብ እንደዚህ ከሆነ እንግዲህ ማንም ሕግን መፈጸም አይችልም አለ። አዎ፣ ጳውሎስም እስማማለሁ ከያዕቆብ ጋር አለ። ለምን? ክርስቶስ ነው የሕግ ፍጻሜያችን። ክርስቶስ ብቻ ነው ሕግን የፈጸመ። እስራኤል ግን የሕግ ፍጻሜ የሆነውን የእግዚአብሔር ጽድቅ የሆነውን ኢየሱስን አምነው ሕግ ፈጸመልን፣ በቃ እሱ በሰራው አምነን እንድናለን ብለው ከማለት ይልቅ የእግዚአብሔርን ጽድቅ ሳያውቁ የራሳቸው ጽድቅ ሊያቆሙ እየፈለጉ ለእግዚአብሔር ጽድቅ ሳይታዘዙ ቀሩ ይላል ጳውሎስ። ከእምነት የሆነው ጽድቅ ምን ይመስላል? ይህን ጽድቅ ለማግኘት ነው የሚለው ጳውሎስ። እንግዲህ የሙሴንና የጳውሎስ ቃል ሲታረቁ ይህን ጽድቅ ለማግኘት ወደ ሰማይ መውጣት አያስፈልገንም። ምክንያቱም ክርስቶስ አስቀድሞ ከሰማይ ወደ እኛ መጥቷል። ክርስቶስን ለማውረድ ወደ ሰማይ መውጣት አያስፈልገንም፣ እሱ አስቀድሞ ወርዷል ነው የሚለው። የእግዚአብሔር ቃል የሆነው ቃል በመጀመሪያ ነበር፣ ቃልም እግዚአብሔር ነበር የተባለው ኢየሱስ ከሰማይ ወርዷል። ስለዚህ ወደ ሰማይ ማን ይወጣል አትበል ያለው ሙሴ መውጣት አያስፈልግም፣ ክርስቶስ ራሱ ከሰማይ መጥቶልናል ነው የሚለው ጳውሎስ። ደግሞም ይላል ጽድቅን ማለትም ክርስቶስን ለማግኘት ወደ ጥልቁ ሲኦል ማን ይወርዳል አትበል። ክርስቶስ ከሙታን ተነስቷል። ጥልቁ ድረስ ወርዶ የነበረ ኢየሱስ ተነስቷል። ስለዚህ የእግዚአብሔርን ጽድቅ ለመፈለግ ሲኦል መውረድ አያስፈልግም፣ ወደ ሰማይ መውጣት አያስፈልግም። ኢየሱስ ከሰማይ ወርዷል። ጥልቁ ሲኦል ደግሞ ወርዶ ሞቶ ከሞት ተነስቷል። ጳውሎስ ከእምነት የሆነውን ጽድቅ ሲተርክ እንደዚህ ነው የሚለው። ስለዚህ ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው አትበል ነው የሚለው እንደ ሙሴ። ምክንያቱም ለምን? ኢየሱስ ከሰማይ መጥቶልናል። ወደ ሲኦልም ማን ይወርዳል አትበል፣ ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት already ኢየሱስ ከሙታን ተነስቷል። ታዲያ ምንድን ነው ከሕግ የሆነው ጽድቅና ከእምነት የሆነው ጽድቅ ያላቸው ልዩነት? ከሕግ የሆነው ጽድቅ 10ቱን ትእዛዛት ሰዎች ቢፈጽሙ ይድናሉ፣ ምንም ችግር የለው። ግን አንዱን ቢያጎሉ ግን አይድኑም። ሁሉንም እንዳጎደሉ ነው የሚቆጠረው ነው የሚለው ያዕቆብ። ከእምነት የሆነ ጽድቅ ግን ምንድን ነው? አንተ ወደ ሰማይ መውጣት አያስፈልግም፣ ኢየሱስ ከሰማይ ወርዷል። ወደ ሲኦል መውረድ አያስፈልግም፣ ኢየሱስ ከሲኦል ተነስቷል። ሞትን ድል አድርጎ ተነስቷል። ሕግ ታዲያ ምንድን ነው የሚለው? እርሱ የሰዎችን ደህንነት መንገድን የሚያሳየው የእምነት ቃል መጥቶ ቀርቧልና፣ ስለዚህ በዘዳግም 30:14 እግዚአብሔር ቃሉን ወደ ልብህ ወደ አፍህ አቅርቦልሃል ነው የሚለው። እስቲ ቁጥር 9 ላይ እና 8 ላይ እንመልከት። ይህ የምንሰብከው የእምነት ቃል ነው ይላል ጳውሎስ። እንግዲህ የእኛ የምንሰብከው የእምነት ቃል ነው ይላል ጳውሎስ። ይሄ በስራ ለመጽደቅ የምንታገለው ሳይሆን እሱን ማንም ሊፈጽመው ስላልቻለ የሕግ ፍጻሜ ክርስቶስ ሁሉም ፈጽሞታል ካለ በኋላ ይህ የምንሰብከው የእምነት ቃል ነው ይላል ቁጥር 8 ላይ። ምንድነው ጳውሎስ የሚሰብከው የእምነት ቃል? እስቲ እንየው። ቁጥር 9 ላይ እንዲህ ይላል፣ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚል ነው። እኛ የምንሰብከው የእምነት ቃል ወደ ሰማይ ሄደ ጽድቅን ፈልግ አይደለም፣ ወደ ሲኦልም ውረድ አንልም። ኢየሱስ ክርስቶስ ከሰማይ ወርዷል፣ እንደገናም ደግሞ ሞቶ ተነስቷል ከሲኦል። ስለዚህ እኛ ግን አንድ ነገር ነው የምንሰብካችሁ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ብቻ ትድናለህ። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው ይላል ቁጥር 10 ላይ በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ወገኖቼ ብዙ ሰዎች ጌታን አምናለሁ ይላሉ፣ ግን ኢየሱስ ጌታ ነው ማለት ያቅታቸዋል። ይሄ መዳናቸው እርግጠኛ አይደሉም።
ይኸውላችሁ ኢየሱስ ጌታ ነው ማለት ካፈራችሁ አልዳናችሁም፣ እነግራችኋለሁ። ሰው በልቡ ኢየሱስ ክርስቶስ ጌታ ነው ካለ ባፉ መመስከር አለበት። ወገኖቼ ሰው ከልቡ የሞላው ነው ባፉ የሚወጣው። ልባችሁ ካላመነ እንዴት ትናገራላችሁ? አስቀድሞም ኢየሱስ ጌታ ነው ለማለት በመጀመሪያ ልባችን ሊያምን ይገባል። ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል። This is የእምነት ጽድቅ ማለት ይሄ ነው። ሕግ በመፈጸም ሳይሆን በማመን የጸደቅነው ኢየሱስ ጌታ ነው ብለን ባፋችን ብንመሰክር በልባችን ብናምን እንጸድቃለን፣ እንድናለን ነው የሚለው ጳውሎስ። የሚገርማችሁ ጳውሎስ የእግዚአብሔርን መለኮታዊ promise ቃል ኪዳን ከቁጥር 11 እስከ 13 ይነግረናል። ምንድን ነው? አንደኛው ኢንሹራንሱ ወይም ደግሞ እግዚአብሔር የገባልን ቃል ምንድን ነው? Promise የገባልን ሶስት ነገሮች ይናገራል። ቁጥር 11 ላይ ምን ይላል? መጽሐፍ በእርሱ የሚያምን አያፍርም ይላልና ይላል። ወገኖቼ በጌታ የሚያምን አያፍርም። ይሄ የእግዚአብሔር promise ነው። ጌታን አምኛለሁ የምትሉ ሰዎች እነግራችኋለሁ፣ አታፍሩም። መቼም አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ነው የሚለው ኢሳይያስ ላይ። አታፍሩም እነግራችኋለሁ። ለምን? ጌታን የሚያምን አያፍርም ነው። በእርሱ የሚያምን አያፍርም ይላል። ለዚህ ነው ይህ የእግዚአብሔር promise ነው ለሚያምኑ ሰዎች አታፍሩም ይላል ጌታ። ዛሬ ፍርሃት ፍርሃት የሚሰማችሁ፣ ሀፍረት ሀፍረት የሚሰማችሁ፣ እኔ ጌታን አምኜ ሰዎች ሁሉ አሁን አንቺ ብሎ ጴንጤ፣ አንቺ ብሎ አማኝ፣ የታለ እግዚአብሔር ያደረገልሽ እያሉ ለሚነዘንዟችሁ እነግራችኋለሁ፣ በተዋረዳችሁበት፣ በተናቃችሁበት፣ ሰዎች ፊት embarrassing በሆነ በእነሱ ፊት እግዚአብሔር ያከብራችኋል። የነ ሐናን አምላክ ነው የምናመልከው። እነ ፍናና አፋቸውን ሲያላቅቁ ነገ አፋቸውን እንዲዘጉ የሚያደርግ ጌታን ነው የምናመልከው። የኢዮብን አምላክ ነው የምናመልከው። ያ የኢዮብ ጓደኞች አንተ ኃጢአት እኮ ሰርተህ ነው ይሄ የመጣብህ እያሉ ሲመጻደቁበት እግዚአብሔር ጎብኝቶ እንዳሳፈረ የዮሴፍን አምላክ እኮ ነው የምናመልከው። በከሳሾቹ ፊት እግዚአብሔር አክብሮ ነገ እግሩ ስር መጥተው የተደፉትን። ወገኖቼ ኢየሱስ ክርስቶስን ትላንት ያዋረዱ ዛሬ ጌታ ነህ እያሉ እኮ ስንቶቹ ሰገዱለት። ዛሬም ወገኖቼ እነግራችኋለሁ፣ የእግዚአብሔር promise መጽሐፍ በእርሱ የሚያምን ሁሉ ነው የሚለው፣ ሁሉ አያፍርም ይላል። ወገኖቼ መጽሐፍን እመኑ። ይሄ የእኛ ቃል አይደለም፣ የእግዚአብሔር ቃል ነው። መጽሐፍ እንደሚል ይላል ጳውሎስ፣ በእርሱ በማን? በጌታ በኢየሱስ የሚያምን ሁሉ አያፍርም ነው የሚለው። ስለዚህ አፍራለሁ ብላችሁ አትፍሩ፣ አትዋረዱም። ብቻ በጌታ እመኑ። በጌታ የሚያምን ኢየሱስ ጌታ ነው ብለህ በልብ ብታምንና በአፍህ ብትመሰክር ትጸድቃለህ፣ ትድናለህ፣ አታፍርም ነው የሚለው። ሌላው acceptance ን ሲናገር ቁጥር 12 ላይ እግዚአብሔር ማንን ነው የሚቀበለው? በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው ይላል። ታውቃላችሁ ምን ይላል? እግዚአብሔር ዘንድ አድሎ የለም። አንዱ ጌታ የሁሉ ጌታ ነው። የአይሁዱም ጌታ ነው፣ የግሪኩም ጌታ ነው፣ የነጩም፣ የጥቁሩም፣ የሀብታሙም፣ የድሃውም፣ የሴቱም፣ የወንዱም፣ የባሪያውም፣ የባላባቱም የሁሉ ጌታ ነው። አንዱ ጌታ የሁሉ ጌታ ነው። ስለዚህ ለሚጠሩት ሁሉ ባለጠጋ ነው። አንተ ጌታን ጥራው እንጂ፣ አንቺ ጌታን ጥሪው እንጂ ጌታ rich ነው፣ ባለጠጋ ነው። ወገኖቼ አይ ይሄ ያልቅብኛል፣ አይ ለከሌ ሰጠሁት፣ ልክ ኤሳው እንዳለ ይስሐቅ ልጆቹን ሲባርክ ምን አለ? ያዕቆብ አታሎ እኔ ኤሳው ነኝ ብሎ ተባረከ። ዘግይቶ ግን ኤሳው ገባ። ከአደን ሲመለስ ምን አለው አባቱ? ሁሉንም በረከት ወሰደብህ አለው። አባቴ ሆይ በረከት ይቺ ብቻ ነች ወይ አለው። እቺ ብቻ ነች ወይ? ወገኖቼ የኛ ጌታ የጌታን ስም ለሚጠራ ሁሉ፣ በጌታ ለሚያምን ሁሉ፣ ለሚጠሩት ሁሉ ባለጠጋ ነው ይላል። ጌታ በረከቱ ይቺ ብቻ አይደለም፣ አንተንና እኔን ብቻ አይደለም፣ ገና የማናውቀውን generation ሁሉ የሚያስተናግድ ሀብት አለው ጌታ። መንፈሳዊ በረከት በሉ፣ ምድራዊ በረከት በሉ፣ የሁሉ ጌታ የሆነው ጌታ ባለጠጋ ነው። ብታምኑና ባምን እኮ ይሄ ያልዳነን ሕዝብ ሁሉ ባለጸጋ ያደረገ እኮ የኔና የእናንተ አምላክ ነው። የኔና የእናንተ ጌታ ነው። ዲያብሎስ እኮ አይደለም። ዲያብሎስ ሌባ ነው። ከየት ያመጣው? ብርና ወርቁ የኔ ነው አለ ጌታ ኢየሱስ። ሁሉም ብሩም ወርቁም የኔ ነው አለ። ማዕድኑን ሁሉ እኮ የፈጠረ እግዚአብሔር ነው። የሁሉ ባለጸጋ ነው። መንፈሳዊ በረከት የጌታ እኮ ነው። ስለዚህ ባለጠጋ ነው እግዚአብሔር። በረከቱ ጥቂት አይደለችም ልላችሁ ነው። ስለዚህ ምን ይላል? አንዱ ጌታ የሁሉ ጌታ ነው። ስለዚህ ሁሉንም እግዚአብሔር ወደሱ ቢያምኑ ቢጠጉ እግዚአብሔር ባለጠጋ ስለሆነ ዛሬም ለሚመጣ መንፈሱን ሰፍሮ አይሰጥም። ጸጋውን ሲሰጥ አይጸጸትም። እግዚአብሔር ዛሬም ለሚድኑ መንፈሳዊ ባርኮቶችን ሊሰጥ ምንም እግዚአብሔር rich ነው፣ አያልቅበትም። ባለጠጋ ነው። አይሁድ ነህ አይልም። አንተ ሴት ነህ፣ አንተ ወንድ ነሽ፣ አንቺ ሴት ነሽ፣ አንተ ወንድ ነህ አይልም። እግዚአብሔር አንተ ድሃ፣ አንተ ፊት አይቶ አያዳላም። ጌታ አይሁዳዊም ይሁን የግሪክ ሰው ብቻ በጌታ ይመን እንጂ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው ይላል። ሌላው ቁጥር 13 ላይ ምን ይላል? የጌታን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ሁሉ ይድናል። ወገኖቼ፣ የኢየሱስን ስም ብንጠራ እንድናለን። የጌታ ስም ከስሞች ሁሉ በላይ ነው። እንድንበት ዘንድ አንደኛና ብቸኛ ስም የተሰጠን ኢየሱስ ነው። ስለዚህ እስካሁን በስሜ አልለመናችሁም ብሏል። በጌታ ስም እንለምን እንቀበላለን። በጌታ ስም አጋንንትን እንዘዝ ይታዘዙልናል። በጌታ ስም ለታመምነው ነገር እንጸልይ እንፈወሳለን። በጌታ ስም የሚጠራ ሁሉ ይድናል። አይደለም የቀትር ጋኔን የሌሊት ጋኔንን ሁሉ በኢየሱስ ክርስቶስ ስም ብላችሁ ብትቃወሙ አጋንንቶች ይሸሻሉ። ምክንያቱም የጌታ ስም ያድናል። የጌታን ስም የሚጠራ ይድናል ይላል። የእግዚአብሔር divine provision ን ስንመለከት ቁጥር 14 እና 15 እንግዲህ ያላመኑትን እንዴት አድርገው ይጠሩታል አለ። ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ እግዚአብሔር ለዚህ ነው ወገኖቼ ሰዎችን የሚልከው፣ ሰባኪዎችን የሚልከው። ምክንያቱም እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ሰዎች የእግዚአብሔርን ቃል አምነው እንዲድኑ ሰዎችን ይልካል። ምክንያቱም እንዴት አድርገው እነዛ ሰዎች ይጠሩታል? እንዴትስ ደግሞ ያልሰሙት ያምናሉ ነው የሚለው። እንዴትስ ያለ ሰባኪ ደግሞ ይሰማሉ ነው የሚለው። መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ለዚህ ነው እግዚአብሔር ሰባኪዎችን provide አድርጎ የሚልከው። ለዚህ ነው የመከሩ ጌታ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸውና የመከሩ ጌታ ሰራተኞችን እንዲልክ ጸልዩ የተባለው ለዚህ ነው። ምክንያቱም ሰዎች አምነው እንዲድኑ ነው። የእግዚአብሔር ፕላን ነው፣ የደህንነት ፕላን ነው። የሚገርመው ግን ከቁጥር 16 እስከ 21 የምንመለከተው ትንሽ እዛ ላይ የሚያሳዝነው ግን ሰዎች ይህንን የእግዚአብሔርን plan reject ሲያደርጉ እናያለን። ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይላል። አይገርማችሁም? እግዚአብሔር ሰዎች እንዲድኑ በእምነት የሆነውን ጽድቅ እንዲያገኙና እንዲድኑ ሰዎችን ሲልክ፣ ሰባኪዎችን ሲልክ፣ ሰዎች ግን ምን ይላል? ቁጥር 16 ላይ ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይላል። ዛሬም ይሄ ነው ችግሩ። በነ ጳውሎስም ጊዜ ይሄ ነው ችግሩ። በነ ኢሳይያስም ጊዜ ችግሩ ይሄ ነው። እግዚአብሔር ሰዎች ይድኑ ዘንድ የምስራቹን ቃል የሚያወሩ ሰዎችን ሲልክ፣ ሰዎች ግን ለመስማት እምቢ ይላሉ። ነገር ግን ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና ይላል። እውነቱን ነው። ልክ ድሮ እነ ጳውሎስን reject እንዳደረጉ፣ እነ ኢሳያስን reject እንዳደረጉ ዛሬም በመካከላችን፣ ዛሬም በዓለማችን ላይ፣ ዛሬም በተለያየ ስፍራ ወንጌል ሲሰበክ ብዙ ሰዎች reject ያደርጋሉ። እግዚአብሔር ግን ሰዎች ሁሉ እንዲድኑ ኢየሱስ ጌታ ነው ብለው ባፋቸው መስክረው በልባቸው አምነው እንዲድኑ የእግዚአብሔር የደህንነት ፕላን ነው። ግን ብዙዎቹ አልቀበሉም ይላል። እንግዲህ ይላል 17 ላይ፣ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ይላል ባይሰሙ ነውን እላለሁ፣ በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ምድር ዳርቻ ወጣ። ነገር ግን እስራኤል ባያውቁ ነውን እላለሁ፣ ሙሴ አስቀድሞ እኔ ሕዝብ ባይሆኑ አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ ብሎ ኢሳይያስ ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝ ተገለጥኩ አለ። ስለዚህ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። አይገርማችሁም? እንግዲህ እምነት ከምንድን ነው የሚመጣው ነው የሚለው? ከመስማት ነው። ሰባኪዎች የሚሰብኩትን ስብከት ከመስማት ነው። መስማትም በእግዚአብሔር ቃል ነው ይላል። የእግዚአብሔርን ቃል ነው ይላል። ዳሩ ግን ሳይሰሙ ቀርተው ነው ወይ? ኢየሱስም ሰብኳቸዋል አይሁዶችን፣ ሐዋርያትም ሰብኳቸዋል። አይደለም ይላል። ወይስ ደግሞ ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ምድር ዳርቻ ወጣ ይላል። የሰባኪዎች ግን ሳይሰሙ ቀርቶ አይደለም እስራኤል። ነገር ግን እስራኤል ባያውቁ ነው ወይ? ያውቃሉ። ነገር ግን እላለሁ ሙሴ አስቀድሞ እኔ ሕዝብ በማይሆን አስቀናቸዋለሁ፣ በማያስተውልም ሕዝብ አስቆጣቸዋለሁ። እግዚአብሔር እስራኤሎች ላይ ድንዛዜ የሆነው አሕዛብ ሙላት እስከሚሆን ነው። ምክንያቱም እስራኤሎች አሕዛብን በማዳን እንደሚያስቀናቸው እግዚአብሔር በዚህ ቦታ እየተናገረ ነው። ወገኖቼ ዛሬ እኛ የዳንነው አሕዛቦች እስራኤሎች ስለደነዘዙ ነው። እስራኤሎች ስለፈዘዙ ነው። አንድ ቀን ግን እግዚአብሔር ያነቃቸዋል። ምክንያቱም እስራኤል ሁሉ ይድናል። እንደዚህ ሆኖ አይቀሩም። ለእስራኤል ሕዝቦች ልንጸልይላቸው ይገባል። የቃል ኪዳን ሕዝቦቹ ናቸው። እግዚአብሔር ገና እስራኤልን አልተወም፣ አልጨረሰም ከእነሱ ጋር ስራውን። እኛ ግን በእነሱ ላይ ድንዛዜ ስለሆነ እነሱን ለማስቀናት እግዚአብሔር አሕዛብን እያዳነ ነው ያለው። እኛ ደግሞ የአሕዛብ ሙላት እስከሚሆን ድረስ ነው ድንዛዜ በእስራኤል ላይ የወደቀው በሌላው ምዕራፍ ላይ ስንመለከት። ሆኖም ግን እነሱ ሰምተዋል። ነቢያትን አልቀበልም አሉ፣ ሐዋርያትን አልቀበልም አሉ፣ ኢየሱስን አልቀበልም፣ reject አደረጉ። የሚያሳዝነው ይሄ ነው። ዛሬም እኮ ወንጌል እየተሰበካቸው ብዙ ሰዎች reject ያደርጋሉ። ሳይሰሙ ቀርቶ አይደለም፣ ሳያውቁም ቀርቶ አይደለም፣ ግን ድንዛዜ ሆኖባቸው ነው። ጳውሎስ ግን ጸሎቴ ለነሱ ነው የሚለው ለዚህ ነው። ኢሳይያስም ደፍሮ ላልፈለጉኝ ተገኘሁ፣ ላልጠየቁኝ ተገለጥኩ አለ። ስለ እስራኤል ግን ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል። እግዚአብሔር still የእስራኤል ሕዝብ በንስሐ እንዲመለስ እጁን ዘርግቶ welcome እያለ ነው። ዛሬም ደግሞ እግዚአብሔር እንወዳለን እያሉ ወንጌልን የሚቃወሙት ሰዎች ግን እግዚአብሔር የእውነትን መንገድ እንዲያውቁ እነሱንም welcome እያለ እየጠራ ነው። ወገኖቼ እኛ ግን ድነናል የምንል ለእነዚህ ህዝቦች ልንጸልይ ይገባል። ምክንያቱም መዳን በእምነት በሆነ ጽድቅ ነው። ማናችንም የዳነው በማመን በሚገኘው ጽድቅ ነው። በስራ ከሆነ ግን አንችልም። አስርቱን ትእዛዛት እፈጽማለሁ የሚል okay፣ ኢየሱስ አያስፈልገውም፣ ግን ማንም ሰው አይፈጽመው። አንድ ህግ ቢጥስ ሁሉንም ጥሷል ማለት ነው። ነገር ግን የህግ ፍጻሜ የሆነውን ክርስቶስን በማመን ኢየሱስ ክርስቶስ ጌታ ነው ብሎ አንድ ሰው በልቡ አምኖ ባፉ ቢመሰክር ይድናል። ይህ ቀላል እግዚአብሔር። ስለዚህ ወደ ተራራ ወደ ሰማይ መውጣት አያስፈልግም። ወደ ጥልቁ ሲኦል መውረድ አያስፈልግም። ኢየሱስ ከሰማይ ወርዶልናል፣ ከሞት ተነስቶልናል። ይህ በልባችን ባፋችን የቀረበውን አምነን እንድን ዘንድ የእግዚአብሔር በጎ ፈቃድ ነው። ዛሬ እምቢ ለሚሉ እልከኛ ለሆኑት ግን ልንጸልይላቸው ይገባል። የእግዚአብሔር እጅ አሁንም የምሕረት እጅ ተዘርግታለች። እኛም ደግሞ ጌታን ያልተቀበልን ሰዎች ዛሬ ጌታ ሆይ እባክህ እንደ እስራኤሎች reject እንዳላደርግ ያንተን ጥሪ በኢየሱስ ጌታ ነው ብዬ ባፌ መስክሬ እንዲሁም በልቤ አምኜ መዳን እፈልጋለሁ የምትሉ ድምፃችሁን አሰሙኝ። እኔ ስብከቴን ጨርሻለሁ። እንዲሁ ደግሞ በጌታ ዛሬ ያመናችሁ ሰዎች እግዚአብሔር አታፍሩም ነው የሚለው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ነው የሚለው። የጌታን ስም የሚጠራ ሁሉ ይድናል ነው የሚለው። ስለዚህ ጌታን የምትጠሩ ሁሉ ትድናላችሁ፣ ምንም አታፍሩም። Even አሁን ካሉ ብዙ ችግሮች፣ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከመከራ ሁሉ ያድናችኋል ነው የሚለው እና አናፍርም። ስለዚህ የጌታን ስም የሚጠራ ሁሉ ይድናል ስለሚል የጌታን ስም እየጠራን እናመልጣለን። ከበሽታ ቢሆን፣ ከችግር ቢሆን፣ ከማንኛውም ፈተናዎች ሁሉ የጌታ ስም ይታደጋል። የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ስለሚል የጌታን ስም እየጠራን ከፍ ከፍ እንላለን። ጌታ ይባርካችሁ። በዚህ ሰዓት ጥሪ ያደርግላችኋለሁ። ጌታን መቀበል የምትፈልጉ እስቲ ድምፃችሁን ታሰሙኛላችሁ።